ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከአሜሪካ የንግድ ምክር ቤት ስር ከሚገኙ ኩባንያዎች የስራ ኃላፊዎች ጋር በጽህፈት ቤታቸው ተወያይተዋል። ከፕሬዝዳንቷ ጋር የተወያዩት ከ20 በላይ የሚሆኑ ኩባንያዎች ሲሆኑ ኢነርጂ፣ ትምህርት፣ ኢንፎርሜሽን ቴክኖሎጂ፣ ጤና፣ ሳይንስና ቱሪዝም ደግሞ ኩባንያዎቹ ከተሰማሩባቸው የስራ መስኮች መካከል የሚጠቀሱ ናቸው። የኩባንያዎቹ ልዑክ መሪ የአሜሪካ የንግድ ምክር ቤት ምክትል ፕሬዝዳንትና የኩባንያው የዓለም አቀፍ ጉዳዮች ኃላፊ ሚስተር ማይረን ብሪሊያንት ውይይቱ የአሜሪካ የቢዝነስ ማህበረሰብ በኢትዮጵያ ያለውን ተሳትፎ ይበልጥ ለማሳደግ በሚቻልባቸው ሁኔታዎች ላይ መሆኑን ተናግረዋል። በተለይም ኩባንያዎቹ በጤና ክብካቤ፣ በኢንፎርሜሽን ቴክኖሎጂ፣ በትምህርትና በሌሎች መስኮች መስራት በሚችሉበት ሁኔታ እንዲሁም የኢትዮጵያ መንግስት በአሁኑ ሰዓት የግሉ ዘርፍ ተሳትፎ እንደሚሻና በዚህም ኩባንያዎቹ በሚኖራቸው ተሳትፎ ላይ መምከራቸውንም ገልጸዋል። ፕሬዝዳንት ሳህለወርቅ ዘውዴም ኩባንያዎቹ በተለያዩ መስኮች መዋለ ንዋያቸውን አፍሰው የኢትዮጵያና የአሜሪካን ግንኙነት በማጠናከር ላይ እንደሚሰሩ መግለጻቸውን አመልክተዋል። አሁን ያለው መንግስት ዘርፈ ብዙ በሚባሉ ጉዳዮች ለውጥ እያደረገ እንደሆነና ተጨማሪ የማሻሻያ ስራዎችን ለማከናወንም ፍላጎት እንዳለው ያወሱት ሚስ ማይረን ይህንን ለውጥ አሜሪካ በትኩረት የምትደግፈው መሆኑንም ተናግረዋል። የአሜሪካ የንግድ ምክር ቤት ምክትል ፕሬዝዳንት ከአሜሪካ አልፎ በዓለም ላይ ከሚገኙ የቢዝነስ ተቋማት ጋር እንደሚሰራም ጠቅሰው ውይይቱም ኩባንያዎቹ በምን ዘርፎች መሰማራት እንደሚችሉና የሚደረግላቸውን ድጋፍ አስመልክቶም ደረጃ ያገኙበት ነው ብለዋል። ዘገባው የኢዜአ ነው። የሕዝብ ተወካዮች ምክር ቤት እስካሁን ያጸደቃቸውን ሕጎች በ2012 በጀት ዓመት ኦዲት እንደሚያደርጋቸው አስታወቀ። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ የምክር ቤቱን የ2011 በጀት ዓመት የስራ አፈጻጸም በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። ታጠቂደው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቱ ዋና ተልዕኮ የሆነውን ሕግ ማውጣት ላይ ትኩረት ሰጥቶ መስራቱን ነው የተናገሩት። በዚህም በ2011 በጀት ዓመት 67 ረቂቅ አዋጆችን ለምክር ቤቱ ቀርበው በየደረጃው ውይይት ሲደረግባቸው መቆየቱንና ከዚህም 65ቱን ማጽደቁንና ሕጎቹም ወደ ስራ መግባታቸውን የገለጹት ምክር ቤቱ እስካሁን ያወጣቸው ሕጎችና በቀጣይም የሚያወጣቸው ሕጎች እርስ በርስ እንዳይጣረሱና የሀገሪቷን ሕዝቦች መብትና ጥቅም የሚያስጠብቁ እንዲሆኑ በቀጣዩ በጀት ዓመት ኦዲት ሊያደርግባቸው እንዳሰበም አክለዋል።
ሕግ በምናወጣበት ጊዜ የምናወጣቸው ሕጎች ቀደም ሲል ከወጡ ሕጎችም ጋር የተጣጣሙና ተፈጻሚነት የሚኖራቸው አንገብጋቢና ወቅታዊ የሆኑ የህብረተሰባችንን ጥያቄ የሚመልሱ እንዲሆኑ ለማስቻል የሚያስችል ቀጣይ ጥናትም እንዲሁም ኦዲት እስካሁን የወጡ ሕጎችንም ኦዲት የማድረግ ስራ በቀጣይ የሚሰራ ይሆናል።
ምክር ቤቱ ሕጎችን ሲያጸድቅ እንዲጸድቁ ብቻ አስቦ ሳይሆን በየደረጃው ካሉ አካላት ጋር ሰፊ ውይይት በማድረግ የሕጎቹ ይዘት ጭምር እንዲሻሻሉ ከፍተኛ ጥንቃቄ በማድረግ መሆኑንም አፈ ጉባኤው አንስተዋል።
የሚመጣው ሕግ በመጀመሪያ ደረጃ በቋሚ ኮሚቴ ደረጃ በዝርዝር ይፈተሻል፣ ይታያል። እንደ አስፈላጊነቱም ደግሞ ሁሉም የምክር ቤት አባላት ባሉበት በዝርዝር አስረጂዎች ባሉበት እንዲታይ ይደረጋል። ስለዚህ የመጀመሪያው ጉዳይ የህጉ አስፈላጊነት ምንድን ነው? የህጉ ይዘትስ ምንድን ነው? ፋይዳው ምንድን ነው የሚለው ነገር በደንብ በዝርዝር ይታያል ማለት ነው።
በዚህ ዓመት ምክር ቤቱ ካጸደቃቸው አዋጆች ውስጥ ሰፊ ውይይትና ክርክር የተደረገባቸውን ለአብነት አንስተዋል።
ለምሳሌ የመድኃኒትና የምግብ አስተዳደርና ቁጥጥር አዋጅን በሚመለከት በምናይበት ጊዜ የሁለተኛ ደረጃ ትምህርት ቤት ተማሪዎች ጭምር ሳይቀሩ የኪነ ጥበብ ባለሙያዎች፣ ሁሉም ሰው በስፋት ውይይት የተካሄደበት ነው። ስለዚህ በውይይቱ ወቅት ህጉ ከመነጨ በኋላ እዚህ በሚደረገው ክርክርና ውይይት በርካታ ማሻሻያዎች ይደረጋሉ ማለት ነው።
ምክር ቤቱ በበጀት ዓመቱ የልዩነት ሀሳቦችን ባልተለመደ ሁኔታ በማስተናገድ የዲሞክራሲ ስርዓት ግንባታውን ለማጎልበት ጅምር ስራዎች መስራቱንም አፈ ጉባኤው አንስተዋል። ይሁንና የምክር ቤቱ አባላት ሀሳቦች ላይ ምክንያታዊነት መከራከር ላይ ትኩረት በማድረግ የዲሞክራሲ ስርዓቱን ከማጎልበት አኳያ አሁንም ሰፊ ስራ እንደሚጠብቃቸው ነው ያመለከቱት።
በዘንድሮ ዓመት በተለየ አግባብ እነዚህን የአቅም ግንባታ ስልጠናዎችን ሰጥተን በተቻለ መጠን በህዝብ ተወካዮች ምክር ቤት የሚቀርቡ አጀንዳዎችን በሚመለከት በእነዚህ አጀንዳዎች ላይ በግልጽ መነጋገር፣ መከራከር፣ እያንዳንዱ ደግሞ የምክር ቤት አባል የራሱን አቋም እንዲወስድ ማድረግ በጣም ጠቃሚ እንደሆነ አይተናል። በተለይ የአግባብ ክርክር የሚካሄድበት ፓርላማ እንዲሆን ጥረት ተደርጓል በዚህ ዓመት። ይሄ ጅምር ነው፣ ጅምር ነው። ዋናው ምክንያታዊ ሆኖ መከራከር፣ ምክንያታዊ ሆኖ አቋም መውሰድ ለሀገራችን ኢትዮጵያ የሚጠቅመው ይሄ ነው።
ምክር ቤቱ በበጀት ዓመቱ ሁለት ደንቦችን ያጸደቀ ሲሆን 32 የውሳኔ ሀሳቦችን አይቶ አሳልፏል። ሁለት የውሳኔ ሀሳቦችን ደግሞ ከፌዴሬሽን ምክር ቤት ጋር በመሆን ውሳኔ ማሳለፉን ገልጸዋል።
የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በመቀመጫቸውን ፊንፊኔ ካደረጉ የአውሮፓ ህብረት አባል ሀገራት አምባሳደሮች ጋር መክረዋል። ዘገባውን ያደረሰን ኢዜአ ነው። ጅብሪል በቀለ።
የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው መቀመጫቸውን ፊንፊኔ ካደረጉ የአውሮፓ ህብረት አባል ሀገራት አምባሳደሮች ጋር መክረዋል። በምክክሩም ኢትዮጵያ የጀመረችውን የለውጥ ሂደት እንዲሁም ኢንተርኔትና የጽሁፍ መልእክት አገልግሎት መቆራረጥን በተመለከተ ውይይት አድርጓል። በውጭ ጉዳይ ሚኒስትር የአውሮፓና የአውሮፓ ህብረት ጉዳዮች ዳይሬክተር ጀኔራል አቶ ምህረተአብ ሙሉጌታ በዚሁ ጊዜ እንዳሉት ህብረቱ የኢትዮጵያን የለውጥ ሂደት ለመደገፍ ቃሉን አድሷል።
በኢትዮጵያና በአውሮፓ ህብረት መካከል ያለውን ትብብር በቀጣይ ለመቀጠል የአውሮፓ ህብረትም በአሁኑ ወቅት በሀገራችን እየተካሄደ ያለውን ሪፎርም ወይም ደግሞ ለውጥ ለመደገፍ ድጋሚ ቃል የገቡበትና በማንኛውም ሰዓት እንደነሱ የነሱን ቃል ለመጠቀም በአሁኑ ሰዓት ኢትዮጵያ ምንም አይነት ጠላት የሌላት ወዳጅ ብቻ ያለት አገርና ሁሉም አባል ሀገራት ኢትዮጵያን በማንኛውም ወቅት ለመደገፍና የተጀመረው ለውጥ እስከ መጨረሻው ውጤታማ እንዲሆን በአንድ ቃል ያሰሙበት ውይይት ነው የነበረው።
የአውሮፓ ህብረት በኢትዮጵያ የሚከናወነውን ልማት ለመደገፍ እንደ አውሮፓውያን የዘመን ቀመር ከ2014 እስከ 2020 የተፈረመውን ሰነድ እንደሚያድሱም አምባሳደሮቹ ገልጿል። በአማራ ክልል ባህር ዳር ከፍተኛ ባለስልጣናትና የጦር መኮንኖች ላይ በደረሰው ጥቃት ማዘናቸውና ከኢትዮጵያ ጎን እንደሚቆሙም ገልጿል። ይሁን እንጂ ጥቃቱ ከተፈጠረ በኋላ ኢንተርኔትና የጽሁፍ መልእክት አገልግሎት መቋረጡ ስራቸውን በአግባቡ እንዳይሰሩ እንዳገዳቸውም አልሸሸጉም። በመሆኑም የችግሩ መንስኤና በቀጣይ ምን እንደታሰበ መንግስት ምላሽ እንዲሰጣቸው ላቀረቡት ጥያቄ የውጭ ጉዳይ ሚኒስትሩ ምላሽ ሰጥቷቸዋል ብሏል አቶ ምህረተአብ።
አንዳንድ ችግሮች እንዳይፈጠሩ ለጊዜው ኢንተርኔት ተቋርጦ እንደነበረ አስረድተዋል። ነገር ግን በእኛም በኩል ይሄ ለአውሮፓውያኖቹ ብቻ ሳይሆን በእኛም በኩል እንዲህ አይነት ችግር አጠቃላይ አገሪቷን በኢኮኖሚውም በሌላውም ነገር affect ሊያደርግ እንደሚችል እንደምንረዳ፣ ነገር ግን ወደፊት እንዲህ አይነት ነገሮች መቼም በሀገራችን እንደማይፈጠር ተስፋ እናደርጋለን። ነገር ግን በተለይ ኤምባሲዎች ላነሱት ችግር ወደፊት ከሚመለከታቸው ጋር ተነጋግሮ መፍትሄ እንደሚፈለግና በተለይ እነሱ ለሀገራችን image ም ለሌላውም ይሄ ነገር affect እንዳያደርግ አብረን ተባብረን መፍትሄ ከነሱ ጋር እንደምንፈልግና እንደምንተባበር ነው ያስረዱት።
የውጭ ጉዳይ ሚኒስትሩም በኢትዮጵያ አልፎ አልፎ የሚታዩ ችግሮች ቢከሰቱም ችግሮቹ እየተፈቱ ለውጡ እየጎለበተ በመሄድ ላይ መሆኑን አብራርተዋል ብለዋል። በኢትዮጵያ የሚደረገውን ኢኮኖሚያዊ ማሻሻያ በመጠቀም የውጭ ድርጅቶች ወደ ሀገር ገብተው መዋዕለ ንዋያቸውን እንዲያፈሱም ጥሪ አቅርበውላቸዋል።
ኦቢኤን ለአሁኑ የያዝናቸውን ዜናዎቻችን አጠናቀናል። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብረን እንቆይ።